አቤሜሌክ የኢየሩሳሌምን ጥፋት አታሳየኝ ብሎ ጸለየ። የ66 ዓመት እንቅልፍ ሰጠው። ድሮ ማቀው ሰው አምላክ ሆነ ነበረ። ሀገሬ ላይ ሰይጣን ሰው ሆነ። ኧረ የአቤሜሌክን እንቅልፍ ስጠኝ ጌታዬ፣ የአቤሜሌክን እንቅልፍ ስጠኝ፣ የአቤሜሌክን እንቅልፍ ስጠኝ ጌታዬ። እንቅልፍ እንቅልፍ ነው ያልከው ዶኒስ? አዎ፣ ሰው በመኪና ተገጨ ስትለው ጎሳው ምንድን ነው የሚባልበት ጥያቄ ላይ ደርሰናል እኮ ጎበዝ። ኧረ በዚህ መጠን ሰውነት ሲረክስም ደስ አይልም። ኧረ ዝም አንበል። ኧረ ጌታዬ የአቤሜሌክን እንቅልፍ ስጠኝ፣ የአቤሜሌክን እንቅልፍ።
ዶኒስዬ ምን ሆነ ነው? ዶኒስ?
በቁም ሞተናል ላሉ ሰውዬው እንዲህ ለይልን። ለነገሩ የእግዚአብሔር መንግስት ለመውረስ በብሔር በጎጥ ስንደራጅ ያን ጊዜ ነበረ የአቤሜሌክን እንቅልፍ ስጠኝ ብዬ ጌታዬ መለመን የነበረብኝ ያን ጊዜ ነበረ።
ምንድን ነው እኮ ዶኒስ?
ከቀያችን፣ ከአካባቢያችን፣ ከሀገራችን ብቻ እኮ አይደለም የተፈናቀልነው። ከሰውነት ተፈናቅለናል። ከማንነት ተፈናቅለን፣ ከእውነት ተፈናቅለናል። ከእነዚህ ሁላ ነገሮች ተፈናቅለን ደመነፍስ ሆነናል። ደመነፍስ ደመነፍስ ሆነናል።
ዶኒስ፣ እንቅልፍ ላልከው ጥሩ ነገር የፈረንጅ ዶሮ ነው። አዎ፣ ሌሊት ሌሊት አይጮህም።
አንተ ደግሞ ከየት ሰምተህ ነው የምትቀባጥረው?
የምታመጣው አንተ?
ልክ ነህ። ሰው ልክ ነህ። ልክ ነህ። እንቅልፉን ተወውና የፈረንጅ ዶሮውን ያዝልኝ። ድሮ ካድሬ ብቻ ነበር የፈረንጅ ዶሮ የሚመስለኝ። አሁን ሁላችንም የፈረንጅ ዶሮ ሆነናል። ሁላችንም አንድ አይነት ሆነናል። አንድ አይነት ጎጠኞች፣ አንድ አይነት ዘረኞች፣ አንድ አይነት ብሔርተኞች፣ ሁላችንም አንድ አይነት ሆነናል። ልሙጥ ብሔርተኞች፣ ልሙጥ ዘረኞች፣ ጾታ አልባ ብሔርተኞች ሆነናል። አሁን አገሬ ላይ ሰው የለም። ኢትዮጵያ ላይ ሰው የለም። እኛ የለንም። እብደታችን ብቻውን ቆሟል። እብደታችን ያለው እብደታችን ብቻ።
በቃ እሺ፣ አትናደድ ዶኒስ።
ዶኒስ በቃ ውሃ ነገር ላምጣልህ እንዴ ዶኒስ?
በቃ ተረጋጋ። ዶኒስ አረፍ በል፣ አይዞህ፣ ተረጋጋ።
አይዞህ እሺ ዶኒስ ተረጋጋ በቃ።
ዶኒስ፣ ያግሞት
ተው ተው ተው፣ ደግሰው ተው።